ሃሌሉያ። ክብር ይሁን፣ ክብር ይሁን፣ ምስጋና በጽድቅ የተሞላ ድንቅ አምላክ ነህና፣ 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 ድንቅ አምላክ ነህና። ክብር ይሁን፣ ክብር ይሁን አምልኮ በጽድቅ የተሞላህ ድንቅ አምላክ ነህ እኮ፣ ድንቅ አምላክ ነህ እኮ፣ ድንቅ አምላክ ነህ እኮ፣ ድንቅ አምላክ። አንግሱት እስቲ። ላነግሥ፣ ላነግሥ እወዳለሁ፣ ላነግሥ እወዳለሁ፣ ላነግሥ እወዳለሁ፣ ላነግሥ ልሾም፣ ልሾም እወዳለሁ፣ ልሾም እወዳለሁ፣ ልሾም እወዳለሁ፣ ልሾም ላነግሥ፣ ላነግሥ እወዳለሁ፣ ላነግሥ ሃሌሉያ። ሊነግስ የሚገባው፣ ሊሾም የሚገባው ሕያው አምላክ የተገባው። ሃሌሉያ። እናነግስሃለን ጌታ ሆይ፣ እንሾምሃለን ኢየሱስ። በመካከላችን ልትሰለጥን እግዚአብሔር ሆይ፣ አንተ የበላይ እንድትሆን፣ አንተ ከፍ እንድትል እንሾምሃለን ኢየሱስ። አምላካችን ኢየሱስ። እኔ መኖር ማልችለው ያላንተ ነው። እኔ መኖር ማልችለው ያላንተ ነው። እኔ ጥሞቼ የሚፈልገው ማነው? እፈልግሃለሁ፣ ረሃቤ እፈልግሃለሁ። ከመሬት የተነቀለ ሳር ጠውልጎ ደርቆ እንደሚታይ ልምላሜ ርቆ ከህልውና
ውስጥ መኖር
ከፈት ከፈት ያለ ሁሌ ሆድ ያስብሳል። ከህልውና ውጭ መኖር ለኔ ይከብዳል። ከፈት ከፈት ያለ ሁሌ ሆድ ያስብሳል። ሃሌሉያ። ደስታችን ባንተ ነው ኢየሱስ። ደስታችን በመገኘትህ፣ ደስታችን በህልውና፣ ደስታችን አንተ ስትከብር፣ ደስታችን አንተ ስትልቅ፣ ደስታችን አንተ ከፍ ስትል፣ ደስታችን በምድራችን ላይ ስትነግስ። ሃሌሉያ፣ ሃሌሉያ። እግዚአብሔር ስም የተባረከ ይሁን። አሁን ቀጥታ ወደ እግዚአብሔር ቃል እንሄዳለን። ተረጋግተን ቁጭ ብለን እግዚአብሔር የሚናገረንን እንሰማለን። ልባችንን ከፍተን ጆሮአችንን ሰጥተን እንድናደምጥ በትህትና ጠይቃችኋለሁ። እግዚአብሔር አብዝቶ ይባርካችሁ። ዶክተር ማሙሻ ወደዚህ እንዲመጣ ጋብዛለሁ።
እንደምን ዋላችሁ? እግዚአብሔር የተመሰገነ ይሁን። በዚህ መጨረሻ ሰዓት ልባችን rush በሚያደርግበት ሰዓት ግን እንደዚህ ቁጭ ብላችሁ ተረጋግታችሁ ደግሞ የእግዚአብሔር ቃል ሰምተን እንሂድ በሚል እንደገና ስለተሰባሰብን በጣም አድርጌ አመሰግናችኋለሁ። እናንተንም እግዚአብሔር በመካከላችን አለ። Of course ለመሄድ ልባችን ተነስቷል። ልጆቻችንም አሉ በመሃላችን። ግን ትንሽ ተረጋግተን ደግሞ የመጨረሻ ሀሳቦችን አይተን እንድንጨርስ በሚል ነው በፊታችሁ የቆምኩት። መጽሐፍ ቅዱስ ከያዛችሁት ሰሞኑን ስንነበረውን ሀሳብ ትንሽ ወደ ማጠቃለያ እሞክራለሁ። ለዛሬ ዝም ብሎ የተወሰኑ ምዕራፍ 4 ላይ እንሄድና ኤፌሶን ከቁጥር 1 ጀምሮ እስከ ቁጥር 7 ድረስ ያሉትን እናነብና ጸሎት ጸልየን እንጀምራለን። ከዛ ስንጨርስ ደግሞ ጸልየን እግዚአብሔርን ባርከን እንጨርሳለን ማለት ነው። ምዕራፍ 4 ከቁጥር 1 እስከ 7 ድረስ ያሉትን አነባለሁኝ። ከተመቻችሁ ቆመን እናነብና ጸልየን እንቀመጣለን። እንደዚህ ይላል። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነት በትዕግሥትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲትም ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሠራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን እያለ ይቀጥላል። አጭር ጸሎት እንጸልይና ከዛ እንጀምራለን። ኦ ጌታ ሆይ፣ ስለ እነዚህ የከበሩ ቀናት እናመሰግንሃለን።
በፊትህ መቀመጥ ስለሆነልን ጌታ ሆይ፣ ሂዱና ወደ ምድረ በዳ ጥቂት ረፉ እንዳልካቸው ደቀ መዛሙርትህን ወደዚህ አምጥተህ አቤቱ ጌታ እግዚአብሔር ስላሳረፍከን፣ አንተ ባለህበት ቦታ ማረፍ ስለሆነልን፣ እግዚአብሔር አምላክ ሆይ በልዩ ልዩ ጥበብና ጸጋ ስላገለገልከን እናመሰግናለን። እግዚአብሔር አባት ሆይ፣ ከመጣንበት ጊዜ ይልቅ ዛሬ ታጥቀን ተነሳስተን በመንፈስህ ተሞልተን ስለምንወጣ እናመሰግናለን። ጌታ ሆይ፣ ይህችን የመጨረሻ ጊዜያችንን ደግሞ የተባረከች አድርግልን። እግዚአብሔር ሆይ፣ ፕሮግራም ለመጨረስ ፕሮግራም ለመሙላት ሳይሆን በፊትህ ለመሆን ነው ያለነው ጌታ ሆይ፣ እና በመገኘትህ እግዚአብሔር ሆይ ይህንን ጊዜ እንድትባርከው ጸልያለሁ። በመንፈስህ ሙላን እግዚአብሔር ሆይ፣ በቃልህ አስታጥቀን፣ የተባረከ ጊዜ አድርግልን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። እሺ፣ ትንሽ ወደ ኋላ መለስ ብለን ትንሽ አንዳንድ ነገሮችን አስታውሳችሁና ከዚያ የመጨረሻ ነገር አድርገን ከዛ ጸልየን እንድንጨርስ ማለት ነው። ተስፋን ስለማብዛት ነው እየተነጋገርን ያለ ነው። የበዛ ተስፋ፣ የተትረፈረፈ ተስፋ እግዚአብሔር ያርግላችሁ። በጣም እኔ ቤተክርስቲያንን እግዚአብሔር ክርስቲያኖችን ለምስክርነት ያደርጋል። ይሄን እግዚአብሔር ለክብሩ ያደርጋል ብዬ አምናለሁ። ምክንያቱም የትም ዓለም ብትሄዱ አሁን ሰው ተስፋ ቢስ ሆኗል። የትም ዓለም ብትሄድ፣ ያደገው ሀገር ብትሄድ፣ እንደኛ ሀገር ደግሞ ትንሽ የድሃው ሀገር ብትሄድ ሰው የተስፋ እጥረት በጣም አለበት። አካባቢው ዙሪያ ገባው ደስ ስለማይል ሰው በትካዜ ውስጥ ይኖራል እና በዚህ ሁሉ መካከል በተስፋና በተትረፈረፈ የእግዚአብሔር ሰላምና ደስታ ስንኖር really ጥያቄ መሆኑ እኮ አይቀርም። የሰላምህ ምክንያት የተስፋህ ምክንያት ምንድን ነው ተብሎ የሚጠየቅ ያርጋችሁ። አብረን ተስፋ የምንቆርጥ ሳይሆን በተስፋችን ምክንያት ለክርስቶስ ምስክር እንድንሆን እግዚአብሔር ይህንን የሚፈልግ ይመስለኛል። እና እኛ ክርስቲያኖች እንደምናውቀው በዚች ምድር ላይ ነው የምንኖረው። ከፍታ አለ፣ ዝቅታ አለ። ያገኘናል አያገኘንም ማለት አይቻልም። ሲሞቅ ይሞቀናል፣ ሲበርድ ይበርዳል አለ ሁኔታዎች። ግን ከሁኔታዎች የሚበልጥ በክርስቶስ ኢየሱስና በቃሉ ላይ የተመሰረተ የተደለደለ ተስፋ አለን። አሜን። በቃ ይሄ ከፍታ ዝቅታ የማይወስድብን፣ በወህኒ ሆነን እንድንዘምር የሚያደርገን፣ እንድናመልክ የሚያደርገን፣ በማንኛውም ሁኔታ ተስፋ እንዳንቆርጥ የሚያደርገን በእግዚአብሔር ቃል ላይና ክርስቶስ በሰራው ላይ የተደላደለ ተስፋ አለን። አንድ ሁለቱን ያየነው ምዕራፍ 1ና ምዕራፍ 2 ላይ። ምዕራፍ 1 ላይ ምን አለ? እኛ በተስፋ ነው የምንኖረው፣ ምክንያቱም already እግዚአብሔር በግል ሕይወታችን አዲሱን ሰው ሲሰራውና በአዲሱ ሰው አሰራር ጥበብ ውስጥ የተገለጠውን የእግዚአብሔር ጥበብና ደግሞ ለአዲሱ ሰው ያለውን ተስፋ ጠንቅቀን ስለምናውቅ፣ እችን እኮ ይዛችሁ ከሄዳችሁ ራሱ በቂ ነው። እግዚአብሔር አዲሱን ማንነቴን ሲሰራው የሰራበት ጥበብና ወደፊት እንዴት አድርጎ እንዲጠብቀው የሰጠኝ ተስፋ በቃ ተስፋዬ ነው። Guarantee ሰጥቶኛል። So የሰራው ስራ ትዝ ይላችሁ እንደሆነ፣ ይሄን ቶሎ ቶሎ ካልመለሳችሁ ያው ስለማንቀጥል ማለት ነው። እሺ፣ ምን አረገ እግዚአብሔር? በክርስቶስ ኢየሱስ በመንፈሳዊ በሰማያዊ በረከት በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ምን ይሁን? ይባረክ። Already ምን አድርጓል እግዚአብሔር? በአብ ቅድመ ሐሳብ እግዚአብሔር ምን አድርጎናል? አንዴ መናገር አለባችሁ። በቅድመ ሐሳቡ ምን አድርጎናል? መርጦናል። የመረጠንም ደግሞ ኃጢአተኞች ነበርን። ኃጢአታችንን ምን አድርጓል? ይቅር ብሏል። በክርስቶስ ኢየሱስ ቤዛነትን ተቀብለናል። ደግሞስ እንደገና ምን አድርጓል እግዚአብሔር? ርስትን ደግሞ ምን አድርጎናል? ሰጥቶናል። So ይሄ already በክርስቶስ የተሰጠን guarantee ነው። እግዚአብሔር አዲሱን ሰው ሲሰራ በክርስቶስ መርጦኛል። በክርስቶስ ኢየሱስ ደም ደግሞ ኃጢአቴን ይቅር ብሏል። ደግሞ ርስትን inheritance እግዚአብሔር ሰጥቶናል። ይሄን ያየነው። ወደፊትስ የእግዚአብሔር ሀሳብ ወደፊት ምን ይሆናችኋል? ምን ይመስላችኋል? ዓለም በምን ሁኔታ የሚጠቀለል ይመስላችኋል? በሰማይና በምድር ያለው ሁሉ በክርስቶስ ምን ይሆናል? ይጠቀለላል። ጉልበት ሁሉ ለእርሱ ክብር ይንበረከካል። አንደበት ሁሉ ኢየሱስ ክርስቶስ ጌታ ነው ይላል። ይሄ የማይቀር ነው። ይሄ የማይቀር ነው። ይሄ ዋስትናችን ነው። በመካከል ደግሞ ዝም ብሎ አልተወንም። ምን ያደርጋል? የመንፈሱን ምን ሰጥቶናል? መያዣ ቀብድ ሰጥቶናል። So እግዚአብሔር መርጦናል። ኃጢአታችንን ይቅር ብሏል። የራሱ አርጎናል። ቤዛነታችንን አግኝተናል። ርስትን ተቀብለናል። በመንፈሱ ደግሞ በውስጣችን ይሰራል። የርስቱ መያዣ አርጎ ሰጥቶናል። ደግሞ ወደፊት ዓለሙን በሙሉ፣ ፍጥረት ዓለሙን በሙሉ በክርስቶስ ኢየሱስ ይጠቀልላል። ይሄ ተስፋ ይሰጣል አይሰጥም?
ይሰጣል።
ነገ ከፍታ ቢሆን ዝቅታ ቢሆን የተደላደለ ተስፋ አለ። እግዚአብሔር የተባረከ ይሁን። ይሄ ተስፋ ይሰጣል አይሰጥም?
ይሰጣል።
ነገ ከፍታ ቢሆን ዝቅታ ቢሆን የተደላደለ ተስፋ አለ። እግዚአብሔር የተባረከ ይሁን። የቆሮንቶስ ክርስቲያኖችን ጳውሎስ ምን ይላቸዋል? እናንተ እኮ የእግዚአብሔር መንፈስ በውስጣችሁ ስለሚኖር የእግዚአብሔር ቤተ መቅደስ ናችሁ ይላቸዋል። እና እዛ ላይ focus ኡ የእግዚአብሔር የሚለው ነው። ቤተ መቅደስ ናችሁ፣ ግን የማን? የእግዚአብሔር ቤተ መቅደስ ናችሁ።
የእግዚአብሔርን ቤተ መቅደስ የሚያፈርስ እርሱ እግዚአብሔር ምን ያደርገዋል? ያፈርሰዋል። ከ church ጋር ወንድሞች እናቶች እሰጥ አገባ ውስጥ እንዳትገቡ። እውነተኛ የክርስቶስ ማህበርና ህብረት የሰራት እግዚአብሔር ነው። መቅደስነቷ እግዚአብሔር ነው። ባለቤቷ እግዚአብሔር ነው። ራሷ ኢየሱስ ክርስቶስ ነው። የምንነካው ስንነካ የእግዚአብሔርን እርሻ ነው ወንድሞች እናቶች። እና እንደፈለጉ የሚያደርጉ ሰዎች ያሳስበኛል። እንዴት አድርገህ face ታደርገዋለህ? ነገር ባለቤቷ ሲመጣ፣ ሙሽራዋ ሲመጣ፣ የእርሻው ባለቤት ሲመጣ፣ የማስረከቢያ ጊዜ ሲመጣ እንዴት አድርገን face እናደርገዋለን? አትነካኩ የእግዚአብሔርን ቤተ ክርስቲያን። በህብረትና በአንድነት ስሙን እየጠራች እንድትኖር እግዚአብሔር የጠራት የእግዚአብሔር እርሻ፣ የእግዚአብሔር መቅደስ ስለሆነ cornerstone ኑ ኢየሱስ ነው። እሱን እስክንመስል ድረስ አብረን እንሰራለን። ችግሮች ካሉ እንኳን አብረን እየተሰራን እንዘልቃለን። አብረን ደግሞ መጨረሻ ላይ እንወርሳለን። አሜን። እግዚአብሔር ሰው ሰርቷል። የሰራበት ጥበብና የሰጠው ዋስትና ደግሞ ተስፋዬ ነው። እግዚአብሔር ቤተሰብ ሰርቷል፣ ማህበረሰብ ሰርቷል። የሰራበት መንገድና የሰጣት ዋስትና ዋስትናዬ ናት። አሜን ነው አይደል? የመጨረሻ ሀሳቦች ከቃሉ። ትናንት ወዲያ ስንጀምር እንደነገርኳችሁ የኤፌሶን መልእክት በሁለት ነው የሚከፈለው። 1 እስከ 3 አስተምህሮ ነው፣ እግዚአብሔር በክርስቶስ ኢየሱስ ያደረገው ነው። 4 ጀምሮ እስከ 6 ድረስ ደግሞ በተግባራዊ ሕይወት የተሞላ ነው፣ ምላሽ ነው። 1 እስከ 3 ላይ ይሄ ነው እግዚአብሔር የሰራው ነው። ከዛ ደግሞ ከ4 ጀምሮ እስከ 6 ድረስ ምላሽ እንድንመልስ ነው። ምላሽ እንድንመልስ ነው። Practical ሀሳቦች ናቸው። መጀመሪያ ደረጃ ግልጽ የሆኑ ነገሮች ነው የምሰጣችሁ አሁን ስንጨርስ። ግን ተስፋ፣ እግዚአብሔር የሰጠው ተስፋ የሚመጥን ነው። ተስፋን የተቀበለ፣ ይሄ ነው መልእክቴ ባጭሩ። ተስፋን የተቀበለ ተስፋውን የሚመጥን ኑሮ ደግሞ ይኖራል። እኛ ዝም ብለን እንድንኖር አልተጠራንም። ተስፋ ተሰጥቶናል። ስለሆነ ተስፋውን የሚመጥን፣ ተስፋውን የሚመጥን። አሁን ብዙ ከተማ እንደዛ ይመስለኛል። እናንተ እንኳን ያደጋችሁ ከተሞች ስለሆናችሁ ላታዩ ትችላላችሁ። ግን አንዳንድ ከተሞች ስትሄዱ፣ ለምሳሌ እኛ ያለንበትንም ከተማ ሆነ ሌሎች ከተሞች ስትሄዱ፣ ስብሰባ ሲኖር፣ ነገስታት ሊመጡ ሲሆን፣ የሀገር ፕሬዝደንቶችና የሀገር መሪዎች ሊመጡ ሲሆን ያስታውቃል ከተማ። እነርሱን የሚመጥን እንዲሆን መከራ ይበላል ማለት ነው። እነርሱ ስለሚመጡ፣ ስብሰባ ስለሚያደርጉበት በጣም በቃ ያልሰሩ ነገሮች እንዲሰሩ መከራ እንበላለን። መብራቶቹ ይጠገናሉ፣ መንገዶቹ ይስተካከላሉ፣ ይጸዳሉ፣ እንትን ይሆናሉ፣ ምናምን ይሆናሉ። ለምን? የሚመጣ ስላለ ለእርሱ የሚመጥን ለመሆን ማለት ነው። ወንድሞች እናቶች፣ እኛ የሚመጣ ተስፋ አለን። የሚመጣው ተስፋ የምድር ንጉሥ ሳይሆን የነገስታት ንጉሥ የሆነ ኢየሱስ ክርስቶስ ይመጣል። መዳናችንን ሊፈጽም፣ መዳናችንን secure ሊያደርግ ኢየሱስ ክርስቶስ ይመጣል። ለእርሱ የሚመጥን ኑሮ መኖር እግዚአብሔር ያድርግላችሁ። የማይሰራው እየሰራ፣ ያልተስተካከለው እየተስተካከለ፣ ኢየሱስ ክርስቶስንና ምጽአቱን የሚጠብቅ፣ ተስፋውን የሚጠብቅ አኗኗር ማለት ነው። አንድ ነገር ላሳያችሁ። ምዕራፍ 4 ሲጀምር ተመልከቱ መጽሐፋችሁ። እንግዲህ ብሎ ነው የሚጀምረው። ምዕራፍ 1 ሲጀምር እንግዲህ ብሎ አይጀምርም። ምዕራፍ 1 ሲጀምር በቃ እግዚአብሔር ባርኮናል ነው። ምዕራፍ 4 ሲጀምር ግን እንግዲህ ነው። እንግዲህ ምን ያሳያችኋል? ፊት ያላችሁትን ለመስማት እንግዲህ ምን ያሳያችኋል? በቃ የሚቀጥል ነው እና እንትን ኢንግላንድ ስለሆነ ያለ ነው። Therefore ነው ንግግር። Therefore ብላ ጀምር። አንድ ሰው ያገኛችሁ therefore ቢል፣ therefore እንግዲህ ምላሽ ነው። ይሄ ነገር ሆኗል። Therefore እንደዚህ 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 ሆኗል። ስለሆነም እንግዲህ ይሄ ነው language ወገኖቼ። አዲስ ኪዳን ይህን በደንብ መያዝ አለባችሁ። አዲስ ኪዳን እንግዲህ ብሎ አይጀምርም። አዲስ ኪዳን እግዚአብሔር ይሄን አደረገ ብሎ ነው የሚጀምረው። ግን እንግዲህ ደግሞ አለው። እግዚአብሔር ይህን ስለሰራ እንግዲህ ነው፣ ምላሽ ነው። ይህ ትንሽ I think ትንሽ ልብ ማለት አለብን። ህይወት ከምዕራፍ 4 እስከ 6 አይጀምርም። በል እንግዲህ በቅድስና ኑርና እንትን አርግና እንትን አርግና ከዛ እንትን አርግና በህብረትና በፍቅር ኑርና ከዛ እንትን አርግና ከዛ እንትን ስራና እግዚአብሔር ይቀበልሃል። አይሰራም። ከእንግዲህ የሚጀምር ህይወት አይሰራም። እኛ በራሳችን ስራ ልንጸድቅ አንችልም። ስራ አቅርቦ የጸደቀ የለም። ያለ ስራ ነው ያጸደቀን እግዚአብሔር። ምንም ስራ ሳንሰራ፣ ምንም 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 ሳይሰራ እግዚአብሔር እንደተቀበለው እኛ የዘላለም ሕይወትን የተቀበልነው እንደ ደሞዝ ክፍያ አይደለም። አንዳንዶቻችሁ እንደዛ ይሰማችሁ እንደሆነ ትንሽ መነቃቃት አለባችሁ። እኛ የዘላለም ሕይወት ያገኘነው እንደ ደሞዝ አይደለም። ምን ማለት ነው? እንደ ደሞዝ ማለት ስራ ሰርተን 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 በል እንካ ተብሎ የተከፈለው ሰው እስኪ እጁን ያሳየን። አይ አይ፣ የማይሰራውን የሚያጸድቅ አምላክ፣ የሚያምነውን ብቻ ሳይሆን የማይሰራው። ክብር ለእግዚአብሔር ይሁን። ጸጋ ደሞዝ አለ። በዚህ እኮ ነው የምንገረመው። አሁን ደሞዝ ስትወስዱ፣ እኔ እንጃ እንግዲህ፣ አሁን ደሞዝ ስትወስዱ የሰራችሁበትን እዚህ በየሳምንቱ ነው የሚከፍሏችሁ ወይስ በየወሩ? አላውቅም። በየወሩ ነው። አሁን በየወሩ ክፍያ ስትወስዱ ደሞዝ ያስገርማችኋል፣ ያንቀጠቅጣችኋል። ይስላችኋል እያላችሁ ነው የምትፈርሙት። ይስላችኋል። ገንዘቤ ነው። ሰው አልገረምም፣ አልደነቅም። እንዲያውም መቼ ነው የሚጨመረው እያልኩ ነው የምቀበለው ሳይሆን እንዴት ነው ሰሞኑ አይጨመርም እንዴ ነው የለፋሁበት ስለሆነ ማለት ነው። ደሞዝ አያስገርምም፣ surprise ም የለውም። ትንሽ ጭማሪ ሲኖረው እንደውም surprise ያደርጋል። ደሞዝ ምንም surprise የለውም፣ አያስገርምም፣ አያስደንቅም። በጡንቻዬ ያገኘሁት ስለሆነ። ጸጋ ደሞዝ አይደለም ወንድሞች እናቶች፣ እንደ ደሞዝ አትኑሩ። በእግዚአብሔር ቤት ውስጥ ስትኖሩ እንደ ደሞዝ ሳይሆን እየተገረምን እየተደነቅን እያልን ነው የምንወስደው። እኔም ዳንኩኝ፣ እኔም ጸደቅኩኝ፣ እኔም ስሜ በሰማይ መዝገብ ተጻፈ፣ እኔም ኃጢአቴ ይቅር ተባለ። ይሄንን እንዲሁ እግዚአብሔር ለማይሰራ ነው የለቀቀው። እግዚአብሔር የተባረከ ይሁን። ክርስትና እንደዚህ እንግዲህ ብሎ አይጀምርም፣ ከስራ አይጀምርም። ግን እንግዲህ ግን አለ፣ እንግዲህ ግን አለ። በዚህ ዘመን ያሉ ክርስቲያኖችን ከሁለት መክፈል ይቻላል። የእኛን ክርስቲያኖች ማለት ነው። የእኛ የ evangelical የሚሉ ራሳቸው አንዳንዶቹ፣ እሺ፣ evangelical ሰፋ እናድርገው ትንሽ፣ ሰፋ እናድርገው ትንሽ። አንዳንድ እምነቶች ከስራ ለመጀመር ይሞክራሉ። እንግዲህ እንትንህን አድርግና እንትንህን አስተካክልና እንትንህንም አስተካክልና እንትንህንም አድርግና እግዚአብሔር ይቀበልህ እንደሆነ ሞክር ነው። Therefore ብሎ የሚጀምረው ያስቀድሙታል ማለት ነው። ስራና ጽድቅ ናቸው። አንዳንድ እምነቶች ስራና እግዚአብሔር ይቀበልህ ይሆናል፣ ስራ ስራና እግዚአብሔር ይቀበልህ ይሆናል። ከእንግዲህ ነው ለመጀመር የሚሞክሩት። አንዳንዶቹ ደግሞ ይህን ምናልባት አንዳንዶቻችሁ ሊያገኟችሁ ስለሚችሉ መስማት አለባቸው። አንዳንዶቹ የክርስቲያን እንቅስቃሴዎች ደግሞ እንግዲህ የላቸውም። ምንም እንግዲህ የለው። ተባርካ፣ ተቀድሳ፣ አየር ላይ ወጣ፣ ሰማይ ተጽፋ፣ ደህና ሆና በቃ ግማሽ ዝም አላችሁ። አንዳንዶቻችሁ ስላገኛችሁ አልቀርም መሰለኝ። ተባርካል እና እኔ አሜን ነው የምለው። በነገራችን ላይ ተባርካል አሜን ነው የምለው። ልክ ነው። ተባርካችኋል ነው የሚለው። ተባርካችኋል ብሎ ግን አያቆምም መጽሐፍ ቅዱስ። እንግዲህ ደግሞ ይላል። እንግዲህ የሌለው እምነት ደግሞ አሁን በጣም እየመጣ ነው። እንትን ሆነሃል፣ እንትን ሆነሃል፣ እንትን ሆነሃል። እና እኔ የምለው እንግዲህ የማይሉ ሃይማኖቶችንና እምነቶችን ሳገኝ ምዕራፍ 4ን አንብበሃል ወይ ነው። ምዕራፍ 1 እስከ 3 ተባርከሃል ነው። ምዕራፍ 4 ጀምሮ የተባረከ ሰው እንዲህ ይኖራል። So ከእንግዲህ አንጀምርም፣ እንግዲህ የሌለውም አንሆንም። እግዚአብሔር በጸጋው አድኖናል። ግን የእኛ እምነት እንግዲህ አለው ነው፣ ምላሽ አለው ነው። ስለዚህ ተስፋችንን የሚመጥን ኑሮ ደግሞ መኖር አለብን። 1 እስከ 3 ላይ እግዚአብሔር ተስፋችንን ሲሰጠን፣ እግዚአብሔር ተስፋን ሲሰጠን ያዋጣነው ነገር የለም። ግን እግዚአብሔር ለሰጠው ተስፋ ደግሞ ምላሽ ደግሞ ያስፈልገዋልና እነሱን ምላሾች ቶሎ ቶሎ ብዬ ላሳያችሁ እሞክራለሁ። ሶስት ምዕራፎች ስለሆኑ ሁሉንም በዝርዝር ልንሄድባቸው አንችልም፣ ግን ዋና ዋናዎቹን ላሳያችሁ እሞክራለሁ። ባጭሩ ማስታወሻ ለምትይዙ ተስፋን የሚያጸና ኑሮ ነው። እግዚአብሔር ተስፋን ስለሰጠኝ እንዴት ልኑር? ተስፋ እንዴት ይጸናል? ተስፋ እንዴት ይጸናል? ተስፋን እንዴት እናጠነክራለን በሕይወታችን? ተስፋችንን የሚመጥን ኑሮ ምን አይነት ኑሮ ነው? በጣም በዝርዝር አንሄድባቸውም። አንድ አራት ዋና ዋና ሀሳቦችን እሰጣችኋለሁ። ራሳችሁ ከዛ በኋላ ሄዳችሁ ልተነትኗቸው ትችላላችሁ።
ተስፋ በአጠቃላይ ምን አይነት ትጋትን ይጠይቃል? ምን አይነት ትጋትን ይጠይቃል? ተስፋ ግን እነኝን አንድ አራቱን ቶሎ ቶሎ ላጥ ላጥ አድርገን እንጨርሳለን። ይሰማችኋል አይደል? እኔ አይረብሸኝም የልጆቹ ድምፅ፣ ግን እናንተም ከረበሻችሁ ምናምን ደህና ነው አይደል? Four major የሆኑ ነገሮችን ላሳስባችሁ እፈልጋለሁ። ተስፋችንን ለማጽናት ትጋቶች ናቸው እነኚህ። ማለት የእንግዲህ ትጋቶች ናቸው። ተስፋን ለማጽናት እንግዲህ እንደዚህ ትጉ፣ እንደዚህ ተመላለሱ። የመጀመሪያው ጳውሎስ የሚነግረን ምዕራፍ 4 ከቁጥር 1 ጀምሮ እስከ 16 ያለውን summarize ሳደርግላችሁ ማለት ነው። ምዕራፍ 4 ከቁጥር 1 እስከ 6 ላይ ያለው summary ይሄ ነው። ትጉ ነው። በምን? የመጀመሪያው ትጋት የመንፈስ አንድነት ትጋት ነው። ትናንት ተናግሬዋለሁ ብዙ፣ ግን I really want us በደንብ አድርገን እንድናየው። የመንፈስ አንድነት ትጋት። እግዚአብሔር አዲስ ማህበረሰብ ሰርተዋል። እግዚአብሔር በክርስቶስ ኢየሱስ አስታርቆናል። እግዚአብሔር በክርስቶስ ኢየሱስ አዲስ ቤተሰብ አድርጎናል። የአንድ ሀገር ዜጎች አድርጎናል። መንግስት አድርጎናል። ይህንን ተስፋ ለማጽናት እንዴት ነው የምንኖረው? የመንፈስ አንድነት ትጋት። በቃ ይሄን ራሳችሁን እዩት። ግን አንድ ነገር ብቻ highlight አደርጋለሁ። አይገርማችሁ? መጀመሪያ ጳውሎስ የሚሰጠው ምክር ይሄ እንደሆነ፣ እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ እንድትመላለሱ እለምናለሁ ይልና የመጀመሪያው መመላለስ የሚነግረን መመላለስ በትሕትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ምን አለ? ትጉ። Look፣ መጽሐፍ ቅዱስ አንድ ለመሆን ትጉ አይልም። አንድ ያደረገን ኢየሱስ ክርስቶስ ነው። ወገኖች፣ ይህ ከባዱን ስራ ሰርቶታል። እኛ አንድ ለመሆን አይደለም የምንተጋው፣ አንድነትማ ሆኗል። ግን በክርስቶስ ኢየሱስ እግዚአብሔር ያመጣውን ያንን አንድነት እርሱን ለመጠበቅ ትጉ። ወይ ይሄ እንደው በጣም ጊዜ ቢኖረን በጣም አሪፍ ነበር። በባህሪ፣ በትህትና፣ በትዕግስት፣ በእምነት፣ በአገልግሎት፣ በጸጋ በማገልገል ነው። እስከ ቁጥር 10፣ 11 ላይ ስትሄዱ በጸጋችን በማገልገል፣ በአንድነት፣ በባህሪ፣ በአገልግሎት፣ በሁሉ ነገር የመንፈስን አንድነት ለመጠበቅ ትጉ። እሺ፣ እኛ አካባቢ ስላሉ እንደዚህ አይነት ክርስቲያኖች እናንተ አካባቢ አይጠፉ ይሆናል። ኧረ በፍቅር እንኑር፣ በፍቅር እንስራ፣ በፍቅር እናገልግል፣ በአንድነት እናገልግል ምናምን ስትሏቸው እንግዲህ ጌታ የወደደውን ያርግ፣ እንጠብቃለን። አንድ የሚያደርግበትን ጊዜ እየጠበቅን ነው። በጣም passive ናቸው ሰዎች። አንዳንድ ሰዎች ለመጣላት active ናቸው። በጣም በትጋት ይጣላሉ፣ ለፍቅር አይተጉም። ፍቅርን እንደ እግዚአብሔር አንድ ቀን እንደሚያመጣው ነገር ልክ ነው፣ ልክ ነው፣ ልክ ነው፣ ቸርቾች ችግር አለ፣ ችግር አለ፣ ችግር አለ። ጌታ አንድ ቀን አንድ ያደርገናል ብለን ተስፋ እናደርጋለን ይላል። ምኑ ነው ተስፋ የምታደርገው? ጌታ እኮ ስራውን የዛሬ 2000 ዓመት ላይ ሰራው። ግድግዳውን እኮ አፈረሰው። ጌታ እኮ አሁን እግዚአብሔር፣ በነገራችን ላይ አሁን እግዚአብሔር ፍቅር እንዲያፈስ መለመን ራሱ በእግዚአብሔር ላይ መሳለቅ ይመስለኛል። እየጸለይን ነው ፍቅር እንዲያፈስ ይላል። እግዚአብሔር ፍቅርን አፍስሷል። አንድ ልጅ ነበረው፣ እርሱን በመስቀል ላይ እንዲሞት ሰጠ። እግዚአብሔር የተመሰገነ ይሁን። ሌላ እኮ የለውም። እግዚአብሔር አንድያ ልጁን ሰጠ። ፍቅር ኢየሱስ ነው፣ እሱን ሰጠን። በቀራንዮ መስቀል ላይ ሞተልን። በመካከላችን የነበረውን የጥል ግድግዳ አስወገደልን። እግዚአብሔር ስራውን ሰርቷል። ወንድሞች እናቶች፣ እግዚአብሔር ፍቅር እንዲሰጠን እንጸልይ አይደለም። No, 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 no፣ ይሄ የሚመለስ ጸሎት አይመስለኝም። ለምን? Already ተመልሷል። ፍቅር ስጠን ብትለው ከኢየሱስ የበለጠ ፍቅር ምን አለው እግዚአብሔር? እኛ አሁን መጸለይ ያለብን እግዚአብሔር በሰጠን ፍቅር መትጋት እንድንችል፣ መትጋት እንድንችል። ለፍቅር ትጉ፣ ለአንድነት ትጉ፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። ተስፋዬን እንዴት ነው ማጸናው? ተስፋቸውን የሚያጸኑ ሰዎች እንዴት ይኖራሉ? ለፍቅር ይተጋሉ፣ ለፍቅር ይተጋሉ፣ ለአንድነት ይተጋሉ፣ ይለፋሉ።
ይጸልያሉ፣ ይገናኛሉ። እግዚአብሔር ያብዛላችሁ። ስለ እግዚአብሔር ለጥላቻ አትትጉ። ተግተው የሚጣሉ ሰዎች አሉ። በትጋት ያማሉ። በትጋት ስለ ሰው መጥፎ ያወራሉ። በትጋት ሰውና ሰው ያጣላሉ። በትጋት ይሯሯጣሉ። እኛ ለዚህ አልተጠራንም ወንድሞች እናቶች፣ እኛ የተስፋ ሕዝብ ነን። የተስፋ ሕዝብ ስለሆነ ለጥላቻ ሳይሆን የምንተጋው ከዛሬ ጀምሮ ለምን እንተጋለን? ለፍቅር፣ ለአንድነት፣ ለህብረት፣ አንድ ላይ ለመሆን፣ አንድ ላይ ለማገልገል፣ አንድ ላይ ለመኖር የሚተጋ መንፈስን እግዚአብሔር ይስጣችሁ። ተስፋ በምን ይጸናል? በትጋት። በምን ትጋት? የመንፈስ አንድነት ትጋት። የመንፈስ አንድነት ትጋት። ሁለተኛ ይሄ ተመሳሳይ ነው፣ ግን በደንብ አድርጋችሁ ወደፊትም ኤፌሶንን ስታጠኑ እንድታዩት። ሁለተኛው አይነት የትጋት አይነት እኔ ከኤፌሶን ምዕራፍ 4 ቁጥር 17 ጀምሮ፣ በነገራችን ላይ አንዳንዶቹን ዝም ብዬ የተውኳቸው እናንተ ታያቸዋላችሁ ብዬ ነው። በጥቅሉ ትንሽ point out ለማድረግ ሞክሬያለሁ። ለምሳሌ በጸጋ በማገልገል፣ በቤተ ክርስቲያን ውስጥ በተሰጠን ጸጋ በማገልገል ምናምን የሚሉት ሁሉ እዛ ውስጥ አሉ። ግን ምዕራፍ 4 ቁጥር 17 ጀምሮ እስከ ምዕራፍ 5 ቁጥር 17 ድረስ ተስፋ የተሰጣቸው ሰዎች በምንድን ነው የሚያጸኑት? በፍቅር ትጋት፣ በአንድነት ትጋት። ደግሞስ 4:17 እስከ 5:17 ድረስ የቅድስና ትጋቶች ነው የምላቸው። የኑሮ ንጽህና ትጋት፣ በቅድስና በንጽህና በእግዚአብሔር ፊት የመኖር ትጋት። በቃ አጠቃላይ ምክሩ አሮጌ ብላችሁ ሚስቶቻችሁን ውደዱ። ሚስቶች ሆይ ለባሎቻችሁ ደግሞ ተገዙ። ለምን ተብሎ? ቤተ ክርስቲያን ክርስቶስን እንደምትገዛለት እንደምታከብር። እዚህ መለኪያው ክርስቶስ ነው። የኑሯችን መለኪያ በባልነት እግዚአብሔርን ማስከበር፣ በሚስትነት እግዚአብሔርን ማስከበር፣ ልጆችን ያነሳል። በልጅነት በመልካም ልጅነት እግዚአብሔርን ማስከበር፣ ለወላጆች በመታዘዝ ወላጅነትን ያነሳል። አይታችሁት ይሆናል። በጣም ምንም ጊዜ ስለሌለን ወላጅነትን ያነሳል። ወላጆች ልጆቻችሁን አታስቆጧቸው፣ በእግዚአብሔር ፍርሃት ደግሞ ነው። እግዚአብሔርን የሚፈራ ወላጅ፣ እግዚአብሔርን የሚፈራ ልጅ፣ እግዚአብሔርን የሚፈራ ባል፣ እግዚአብሔርን የምትፈራ ሚስት። አሰሪነትን ያነሳል። ምዕራፍ 6 ላይ ስትገቡ አሰሪነትን ያነሳል፣ አለቅነትን ያነሳል። ጌቶች ሆይ ብሎ ማለት ነው። ጌቶች ሆይ ጌታ እንዳላችሁ ሆናችሁ አስተዳድሩ ይላል። አሰሪነትን ያነሳል፣ ሰራተኝነትን ያነሳል። ባሪያዎች ሆይ ይላል። እነኛው እንግዲህ employer፣ employee፣ ባል፣ ሚስት፣ ልጅ፣ ወላጅ። ይሄ ምን ይባላል? የህይወት ሁለንተና። የህይወት ሁለንተና። በሁለንተና እግዚአብሔርን አክባሪ ህይወት እግዚአብሔር ይስጣችሁ። እኔ ሰው ጌታ ኢየሱስን ሲቀበል ቶሎ ሊነገረው ይገባል ብዬ የማስበው አንዱ concept፣ ኢየሱስን ተቀበልክ? አዎ። ኢየሱስ በሕይወት አለ? አዎ። እንኳን ደህና መጣህ ወደ ኢየሱስ ነገር። ይሄ ኢየሱስ የማይገባበት ነገር የለም። Warning ያስፈልገዋል። ይሄ ኢየሱስ የማይነካው ነገር የለም። ለምንድን ነው ማሙሻ እንደዚህ ያልከው ካላችሁ አንዳንድ ሰው ያጋጥማችሁ ይሆናል። እሺ church ስመጣ መንፈሳዊ ህይወቴ ነው። Of course እግዚአብሔር ያገባዋል። Of course መንፈሳዊ ህይወቴ ነው። እጄን እዘረጋለሁ፣ እግዚአብሔርን አመልካለሁ። መንፈሳዊ ነው። ጌታ ደስ ይለዋል፣ ጌታን ያስከብራል። Of course በቅድስና እኖራለሁ። ግን ቤቴ ሲሄድ ቤቴ የኔ ነው ብለው ያስባሉ። ኢየሱስ የቤተ ክርስቲያን ብቻ ሳይሆን የቤት ነው። ጌታ ኢየሱስን የምናመልከው church ውስጥ በምናደርገው መዝሙር ብቻ ሳይሆን እቤት ውስጥ ባለን ህይወት ነው። ቤት ውስጥ ይከበራል፣ ስራ ቦታ ውስጥ ይከበራል፣ በትምህርት ቤት ይከበራል፣ በስፍራ ሁሉ ይከበራል። በሁለንተና እግዚአብሔርን የሚያከብር ህይወት እግዚአብሔር ይስጣችሁ። የማይገባበት ቦታ የለም። ይቅርታ፣ የማይገባበት ቦታ የለም። አንዳንድ ሰው እኮ አሁን እናንተ ልትወጡ ነው ለምሳሌ በዚህ ይህ ያለው ሰውዬ እኮ ሳይነካካ ቢወጣ አገር ሰላም ይሆን ነበር። አሁን እዚህ ያለው ሰው እኮ ምናምን የሚለው ማለት ነው። ጌታ ይመስገን፣ ኢየሱስ ጌታ ምናምን የሚለው ሰውዬ ነው። ልክ ይሄ ትሁት ሰው፣ ይሄ መንፈሳዊ ሰው ቤት ውስጥ ባል ቢሆን እኮ ሰላም ነው። Or ግልባጩም እንደዚያው፣ ሚስቶችም እንደዛ ናቸው። በነገራችን ላይ እዚህ ያለችው ሴትዮ እኮ በጣም ብታገኛት ቤት ውስጥ እኮ በጣም አሪፍ ሚስት ናት። ለምን መሰላችሁ? እዚህ ከወጣን በኋላ አገርና ቤት የሚተራመሰው አምልኮን የምንለብሰውና የምናወልቀው ጃኬት አድርገነዋል። Church ውስጥ ስንገባ እናደርገዋለን። ቤተክርስቲያን ውስጥ ስንመጣ of course የኢየሱስ ነው እንለብሰዋለን። ትህትናን እንለብሳለን፣ አምልኮን እንለብሳለን። ጌታን ለማስከበር እንኖራለን። አዳራሽ ስንወጣ ትተነው እንወጣና እቤት ውስጥ ባል እንሆናለን። እግዚአብሔር ይጠብቃችሁ። ኢየሱስ ክርስቶስ የማይገባበት ቦታ የለም። ስራዬ ውስጥ ያገባዋል። አዎ፣ ኢየሱስን እየፈራ ስራ። ቤቴ ውስጥ ያገባዋል። አዎ፣ ኢየሱስን እየፈራ አስተዳደር። ኑሮዬ ውስጥ ያገባዋል። በሁለንተናችን እግዚአብሔርን የሚያከብር፣ አምልኮን የማይከፋፍል ትውልድ እግዚአብሔር ያርጋችሁ። ኢየሱስ ክርስቶስ ተስፋን ሰጥቶናል። ይህንን ተስፋ እንዴት ነው የምናስጠብቀው? የመንፈስን አንድነት የሚያስጠብቅ ትጋት፣ ደግሞስ የኑሮ ንጽህና ትጋት፣ ደግሞስ በሁሉ ነገር እግዚአብሔርን የሚያከብር ትጋት። ከዛ በኋላ መጨረሻ ላይ አራተኛ is እኔ ይህንን ምዕራፍ 6 ላይ ያለላችሁ፣ ምዕራፍ 6 ቁጥር 10፣ ምዕራፍ 6 ቁጥር 10 እስከ 20 ድረስ፣ እስከ መጨረሻው ድረስ አለላችሁ። ይሄ የታወቀ ስለሆነ ብዙ አልሄድበትም። ይህንን እኔ የተዋጊነት ትጋት ነው። የተዋጊነት ትጋት። መጽሐፉ መልእክቱ ሲጀምር ምዕራፍ 4 ላይ የፍቅር ትጋት ነው። ሲጨርስ ግን የጠላትነት ትጋት ነው። Okay፣ ይሄን ልብ ብላችሁ መስማት ማለት ነው። ከወንድሞች ጋር በፍቅር፣ ከመንፈሳዊ አካላት ጋር በጥላቻ፣ ከመንፈሳዊ አካላት ጋር በመታገል። Okay፣ ምዕራፍ 6 ቁጥር 10 የምታውቁት ነው። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ተነሱና ተዋጉ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆች፣ ከሥልጣናት፣ ከዚህ ዓለም ከጨለማ ዓለም ገዢዎች፣ በሰማያዊ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ። ስለዚህ ታጠቁ፣ ተዋጉ። ታጠቁና ተዋጉ። ወገኖች፣ ተስፋን የሚያጸና ትግል ደግሞ ያስፈልጋል። የእኛን መልካምነት የማይወድ መንፈሳዊ አካል ደግሞ አለ። አየሩን የተቆጣጠረ መንፈሳዊ አካል አለ። ሊቻለው ሊያሰናክለን የወጣ ጠላት አለ። ሁልጊዜ የነቃ መንፈስን እግዚአብሔር ይስጣችሁ። ሁልጊዜ፣ ሁልጊዜ ወገኖችን በፍቅር፣ ዲያብሎስን በጥላቻ ማለት ነው። ከወገኖች ጋር የመንፈስ አንድነት፣ መንፈሳዊ አካላትን በተመለከተ ደግሞ በውጊያ የሚመላለስ ሕይወት በጣም ያስፈልጋል ነው። የኤፌሶን መልእክት በምዕራፍ 6 አይነት concept ማለቁ በጣም ያስገርመኛል። እግዚአብሔር ባርኳችኋል፣ እግዚአብሔር ቀድሷችኋል፣ እግዚአብሔር ተቀብሏችኋል፣ እግዚአብሔር ልጅ አድርጓችኋል፣ እግዚአብሔር ርስት ሰጥቷችኋል፣ የርስታችሁ መያዣ የሆነውን መንፈስ ሰጥቷችኋል ብሎ ግን መውረስ ከፈለጋችሁ ደግሞ ተጋደሉ፣ ተዋጉ። የእግዚአብሔርን ተስፋ የምንወርሰው ተዋግተን። ይህን በአንድ የብሉይ ኪዳን ምሳሌ ላሳያችሁና ጸልየን እንጨርሳለን። በብሉይ ኪዳን ለኢያሱም ለሙሴ በተደጋጋሚ እግዚአብሔር የሚነግራቸው ነገር ለአባቶቻችሁ የማልኩላችሁን ምድር ሰጥቻችኋለሁ፣ እሰጣችኋለሁ እንኳን አይደለም፣ ሰጥቻችኋለሁ፣ እሰጣችኋለሁ፣ ሰጥቻችኋለሁ፣ ለአባቶቻችሁ አወርሳችኋለሁ ያልኳት ምድር ሰጥቻችኋለሁ፣ ማንም አይቋቋማችሁ፣ ሂዱ፣ ሰጥቻችኋለሁ ነው እግዚአብሔር። ሰጥቻችኋለሁ፣ ተስፋ የገባሁላችሁን ምድር ሰጥቻችኋለሁ ይልና ግን የሚያስተምራቸው ውጊያ ነው። ሂዱና ደግሞ ተዋግታችሁ አስለቅቁ ነው። ለምን? እግዚአብሔር የሰጣቸውን ምድር እንና ግን የሚያስተምራቸው ውጊያ ነው። ሂዱና ደግሞ ተዋግታችሁ አስለቅቁ ነው። ለምን? እግዚአብሔር የሰጣቸውን ምድር ውጊያ በነቃ ህይወት በመመላለስ ነው የምንወርሰው። እግዚአብሔር የነቃውን መንፈስ ይስጣችሁ። ውስጣችን ተዋጊውን መንፈስ በውስጣችን ሊያድሰው ደግሞ ይገባል። ነቅቶ በመዋጋት፣ መንፈሳዊ አካላት ጋር በመዋጋት፣ በህይወታችን በመዋጋት፣ resist በማድረግ፣ resist በማድረግ በእሱ ነው እግዚአብሔር የሰጠንን ተስፋ የምንወርሰው። እግዚአብሔር የሰጠውን ተስፋ የሚወርስ ሕዝብ እግዚአብሔር ያርጋችሁ። ተስፋን ሰጥቶናል። የተስፋችንን guarantee ሰጥቶናል። ርስትን ሰጥቶናል። እርሱን የሚመጥን ህይወት እንድንኖር ደግሞ እግዚአብሔር ይጠራናል። ለፍቅር የሚተጋ፣ ለቅድስና የሚተጋ፣ ለንጽህና ህይወት የሚተጋ፣ እግዚአብሔርን በማክበር የሚተጋ፣ ከጠላት ጋር በመዋጋት የሚተጋ ሕዝብ እግዚአብሔር ያርጋችሁ። እዚህ የሚተጋ ሕዝብ እግዚአብሔር ያርጋችሁ። መንፈስ ቅዱስ የተሰጠን ለዚህ ነው። እግዚአብሔር በመንፈሱ ያግዘናል። እግዚአብሔር በጸጋው ያግዘናል። እኛ ግን ደግሞ ነቅተን እንዋጋለን። የሰማይ አምላክ ያከናውንልናል። እኛ ባሪያዎቹ ተነስተን እንሰራለን። እግዚአብሔር ርስታችንን ያወርሰናል። እኛ ደግሞ ተነስተን እንዋጋለን። ተዋጊውን መንፈስ እግዚአብሔር በውስጣችሁ ያድስላችሁ። አጭር ጸሎት ጸልየን እንጨርስ። የመጨረሻ ጸሎት እጸልያለሁ። እግዚአብሔር እንዲረዳን፣ እግዚአብሔር እንዲያግዘን ወገኖቼ፣ በቃ የእግዚአብሔር ቃል በውስጣችን settle እንዲያደርግ፣ sink እንዲያደርግ እጠይቃችኋለሁ። እግዚአብሔር ምን አላችሁ? እግዚአብሔር ምን ተናገራችሁ? ትጉ ላላችሁ ነገር ብቻ እንድትተጉ ጸልይላችኋለሁ ወገኖች። እኛ ትጉ የተባልነው ለፍቅር ነው። እኛ ትጉ የተባልነው ለአንድነት ነው። እኛ ትጉ የተባልነው ለቅድስና ሕይወት ነው። እኛ ትጉ የተባልነው እግዚአብሔርን ለማክበር ነው። እኛ ትጉ የተባልነው ከዲያብሎስ ጋር ለመዋጋት ነው። ጌታ ከሌለበት ሰፈር ያውጣችሁ ራሱ። ከሌለበት ሰፈር፣ እግዚአብሔር ያልጠራችሁ ሰፈር ውጡ ወገኖች። በሐሜት እንድትተጉ አልተጠራችሁም። በጥላቻ እንድትተጉ አልተጠራችሁም። በተንኮል እንድትተጉ አልተጠራችሁም። በርኩሰት እንድትተጉ አልተጠራችሁም። ወንድሞችና እህቶቼ፣ እኔና እናንተ የተጠራነው በፍቅርና እግዚአብሔርን በማስከበር ሕይወት እንድንተጋ ያንን መንፈስ እግዚአብሔር በውስጣችን ያድሰው። አጭር ጸሎት እጸልይላችኋለሁ። ተዋጊውን መንፈስ እግዚአብሔር በውስጣችሁ እንዲያድሰው፣ ትጉውን መንፈስ እግዚአብሔር በውስጣችሁ እንዲያድሰው፣ እግዚአብሔር አምላካችን የስንፍናን ቀንበር ከላያችን እንዲሰብረው፣ የማይጸልይ ሕይወት፣ የማያነብ ሕይወት፣ የማይታገል ሕይወት ከላያችን ላይ እንዲገፈፍ፣ እግዚአብሔር እንዲያነቃን፣ ለቤታችን እንድንነቃ፣ ለትዳራችን እንድንነቃ፣ በስራ ቦታ እንድንነቃ፣ በሕይወታችን እንድንነቃ፣ ለልጆቻችን እንድንነቃ፣ ነቅተን እንድንዋጋ፣ ነቅተን እግዚአብሔርን እንድናስከብር፣ እግዚአብሔር የጥንቱን እምነት እንዲሰጠን፣ የጥንቱን መንፈስ እንዲሰጠን፣ ተዋጊውን መንፈስ በውስጣችን እንዲያድሰው እጸልያለሁ። እጆቻችንን ከፍ አድርገን መቆም ከፈለጋችሁ ቆመን፣ መቀመጥም ከፈለጋችሁ it's okay። ግን የመጨረሻ ጸሎት እጸልያለሁ። ይሄ ኮንፈረንስ ሲያልቅ፣ ይሄ ኮንፈረንስ ሲያልቅ በታደሰ ሕይወት እንድንወጣ፣ በታደሰ መንፈስ እንድንወጣ፣ ለጠላት አስፈሪ እንድንሆን፣ ግርማችን የሚያስፈራ ሕዝብ እንድንሆን፣ እስራኤል ከርቀት ያስፈራ እንደነበረ የሚያስፈራ ሕይወትን እግዚአብሔር ይስጣችሁ። ከርቀት አስፈሪ የነበረው የእግዚአብሔር ሕዝብ ሞገስ ይመለስ ለቤተ ክርስቲያን፣ ይመለስ። ጌታ እግዚአብሔር ሆይ ሞገሳችን ይመለስ። ያ የሰጠህን መንፈስ ይመለስ። አስፈሪነታችን ይመለስ። ጌታ እግዚአብሔር ሆይ ለጠላት አስፈሪነታችን ይመለስ። ጌታ ሆይ በንጽህና በቅድስና የምንኖርበት መንፈስ ይመለስልን። ጌታ ሆይ ለሞት እንዳንተኛ ጌታ ሆይ፣ ለትዳራችን እንዳንተኛ፣ ለልጆቻችን እንዳንተኛ፣ አቤቱ ጌታ እግዚአብሔር ሆይ ነቅተን እንድናስከብርህ ጌታ ሆይ በጌታ በኢየሱስ ስም ተዋጊውን መንፈስ በውስጣችን አድሰው ጌታ። ያንን ተዋጊ መንፈስ፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ተብሎ በቃልህ ተጽፏል። አንተ ተዋጊ አምላክ ነህ። ያ ተዋጊነት መንፈስ በውስጣችን ይታደስ ጌታችን ሆይ። በመንፈስ ሙላ ሕዝብህን ጌታ፣ ቃልህን የሰማውን ሕዝብህን በመንፈስ ሙላ ጌታ። በኃይል አስታጥቅ ጌታ፣ በኃይልና በመንፈስ ቅዱስ። ያለ መንፈስ ቅዱስ አንችልም ጌታ እግዚአብሔር ሆይ። መንፈስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ተብሎ ተጽፏል። ኃይል ያስፈልገናል ጌታችን ሆይ። ለአንተ ለመኖር ኃይል ያስፈልገናል። ለማገልገል ኃይል ያስፈልገናል። የመንፈስን አንድነት ለመጠበቅ ኃይል ያስፈልገናል። ቤታችን ኑሯችንን አንተ እንደምትወደው ለመምራት ኃይል ያስፈልገናል። የአገልግሎት ኃይል ያስፈልገናል። ያጠረን ኃይል ነው ጌታ እግዚአብሔር ሆይ። ኃይልህን ስጠን፣ መንፈስህን ስጠን ጌታችን ሆይ። በጌታ በኢየሱስ ስም ታናናሾችን ከፍ ያደረገ እግዚአብሔር አምላካችን ሆይ፣ በጥቂቶች ዓለምን እንዲወርሱ ያደረገ ያ በመጀመሪያዎቹ ሐዋርያት ላይ የፈሰሰ ያ ቅዱሱ መንፈስ በላያችን ላይ ይፍሰስ ጌታ። በመንፈስ አስታጥቀን ጌታ እግዚአብሔር ሆይ፣ በመንፈስ አስታጥቀን፣ በኃይል አስታጥቀን። ሞገሳችን ይመለስልን፣ ክብራችን ይመለስልን። ያ የመንፈስ ቅዱስ ኃይል በየአብያተ ክርስቲያናት ሁሉ የሚታደስበት ዘመን ይሁንልን። እግዚአብሔር ሆይ የተናገርከን ሁሉ በመንፈስ ቅዱስ ኃይል cemented እንዲሆን በውስጣችን የሁል ጊዜ ትዝታችን እንዲሆን እንዲያነቃን ከሰማነውና ከተካፈልነው ጸጋ የተነሳ ነቅተን እንድንገኝ በስራ ቦታ፣ በትዳራችን፣ በቤተ ክርስቲያን አገልግሎት ነቅተን እንድንቀርብ በጌታ በኢየሱስ ስም እጸልያለሁ። ጸጋህን የተካፈለው ይህ ሕዝብ የተባረከ ይሁን። መውጣት መግባታቸው የተባረከ ይሁን።
ትዳራቸው የተባረከ ይሁን። ልጆቻቸው የተባረኩ ይሁኑ። እግዚአብሔር አምላካችን ባርከ ለበረከት አድርጋቸው። በዚህ ሰሞን አብረውን የነበሩ ልጆች ሁሉ የተባረኩ ይሁኑ። በመንፈስ የተሞሉ ይሁኑ። ለልጆቻችን እንጸልያለን። ጌታ እግዚአብሔር ሆይ፣ በቃል የታጠቁ፣ በመንፈስ የተሞሉ፣ ትውልዳቸውን የሚለርሱ፣ ጌታ እግዚአብሔር ሆይ፣ ለሚቀጥለው ትውልድ ደግሞ ተስፋ የሚሆኑ እንዲሆኑ በጌታ በኢየሱስ ስም እንባርካለን። በአእምሮ የተባረኩ፣ በጤንነት የተባረኩ፣ በእውቀት የተባረኩ፣ በመንፈስ የተባረኩ ይሁኑ። ጌታችን ሆይ፣ አብረውን ስለነበሩ ጌታ እግዚአብሔር ሆይ፣ ይሄ መንፈስ somehow እንዲያገኛቸው እንጸልያለን። እኛ የገባንበት፣ የተነቃቃንበት፣ እግዚአብሔር ባረከኝ ያልንበት መንፈስ እንዲያገኛቸው፣ እግዚአብሔር አምላክ ሆይ፣ አንተ የሚሳንህ ነገር የለም። ጌታ እግዚአብሔር ሆይ፣ በመንፈስህና በኃይልህ እንድታቀጣጥላቸው፣ የዘመኑ ክፋት እንዳያገኛቸው፣ ተደብቀው እንዲያድጉልህ፣ ጌታ እግዚአብሔር ሆይ፣ እንደ ሙሴ የተሸሸገ ትውልድ እንዲሆን፣ ጌታ እግዚአብሔር ሆይ፣ ሲገለጥ ነፃ የሚያወጣ ትውልድ እንዲሆን፣ እግዚአብሔር አምላካችን ሆይ፣ ደብቀህ እንዳሳደግካቸው እንደዚያ ትውልድ እንድታደርጋቸው፣ ተደብቆ አድጎ በአደባባይ ሲገለጥ ለምድሪቱ ለበረከት እንዲሆኑ፣ ለአውሮፓ ለበረከት እንዲሆኑ፣ አቤቱ ጌታ እግዚአብሔር ሆይ፣ ለትውልዳቸው ለበረከት እንዲሆኑ ባርካቸው። ወንድሞቼንና እህቶቼን የመጡባቸውን አብያተ ክርስቲያናት ሁሉ አንተ ባርክ ጌታ እግዚአብሔር ሆይ። ባርክ ጌታችን ሆይ፣ ባርከን ለበረከት አድርገን እግዚአብሔር ሆይ። በጌታ በኢየሱስ ስም በላያችን ላይ ስምህ ተጠርቷል። እና የተንገዳገዱ በጌታ በኢየሱስ ስም ቀና ብለው እንዲሄዱ፣ እግዚአብሔር አምላካችን ሆይ፣ ፈውስ ለሕዝብ በሁለንተና እንዲበዛለት በጌታ በኢየሱስ ስም እጸልያለሁ። ክብር ላንተ ይሁን። እግዚአብሔር አምላካችን ሆይ፣ ይህንን host ስላደረገን አገልግሎት እናመሰግንሃለን። ይህንን ስላስተባበሩልን እህቶቻችን፣ ወንድሞቻችን እናመሰግንሃለን። ይህ አገልግሎት የተባረከ ይሁን፣ የሚባዛ እንዲሆን እንጸልያለን። በምድሪቱ ዙሪያ የሚባዛ እንዲሆን፣ እግዚአብሔር አምላካችን ሆይ፣ በነገር ሁሉ ጌታ እግዚአብሔር ሆይ እንድትባርካቸው፣ ጸጋን እንድትሰጣቸው፣ በጥበብና በአእምሮ በሞገስ እንድታሳድጋቸው፣ እውቀት እንዲለቀቅላቸው፣ ይህንን የሚመሩበት ጸጋ እንዲለቀቅላቸው እንጸልያለን። ጌታችን ሆይ፣ እግዚአብሔር አምላካችን ሆይ፣ አዳዲስና ትኩስ ራእዮች እንዲለቀቁላቸው፣ በመንፈስ ቅዱስ ኃይል አብረሃቸው እንድትሆን፣ እንድታድሳቸው፣ ጉልበት እንድትሆናቸው እንጸልያለን። እግዚአብሔር አምላካችን ትተናቸው የመጣናቸውን አገሮች፣ እግዚአብሔር አምላክ ሆይ፣ የኤርትራን ምድር፣ የኢትዮጵያን ምድር፣ ልዩ ልዩ አገሮች፣ ጌታ እግዚአብሔር ሆይ፣ የተነሳንባቸውን አገሮች እንድታስብ፣ እግዚአብሔር አምላካችን ሆይ፣ በዚያ ያሉ አብያተ ክርስቲያናትን እንድታስብ፣ አቤቱ የወንጌል ዘመን እንዲሆን፣ የ mission ዘመን እንዲሆን፣ አቤቱ ጌታ እግዚአብሔር ሆይ፣ ተነስቶ የመስራት ዘመን እንዲሆን፣ እግዚአብሔር ሆይ፣ እነኚህ ምድሮች እንዲባረኩ የ revival ዘመን እንዲሆን፣ እግዚአብሔር አምላክ ሆይ፣ ጨለማው እንዲገፈፍ የብርሃን ዘመን እንዲሆን፣ ጥላቻና ጌታ እግዚአብሔር ሆይ ጦርነቶች እንዲሻሩ የፍቅርና የአንድነት ዘመን እንዲሆን፣ እግዚአብሔር ሆይ የፈውስ ዝናብ በምድሪቱ ላይ እንዲፈስ በጌታ በኢየሱስ ስም እንጸልያለን። የምንኖርባቸውን የምናገለግልባቸውን እነኚህን አገሮች ጌታ እግዚአብሔር ሆይ፣ በአውሮፓ፣ በአሜሪካ፣ በአውስትራሊያ ጌታ እግዚአብሔር ሆይ ያሉ አብያተ ክርስቲያናት ሁሉ እንዲነቃቁ እንጸልያለን። እኔ በመጣው ቁጥር ወደ ዩናይትድ ኪንግደም እዚህ ላሉ አብያተ ክርስቲያናት እጸልያለሁ።
አሜን።
በጣም ሚሽነሪ አብያተ ክርስቲያናት ነበሩ። ታሪክ ስታገላብጡ ወንድሞች እናቶቼ፣ በጣም ብዙ ባልራቀ ዘመን የ revival ምክንያት ነበሩ። ብዙ ሚስዮናውያን ከዚህ ሀገር ሄደው ለብዙ የአፍሪካ ሀገሮች ወንጌልን ያደረሱት ከዚህ ምድር ነው። የቤተ ክርስቲያን አዳራሾች እስከሚናዱ ድረስ በለንደን ከተማ ከፍተኛ የሆነ ስብስብ ይካሄድ ነበር። ወጣቶቻቸውም ታላላቆቻቸውም እግዚአብሔርን የሚፈልጉ ነበሩ። የተኛችዋ የእግዚአብሔር መንግስት የምትነሳበት ዘመን ይሁን።
አሜን።
የወደቀችዋን የዳዊትን ድንኳን በዚች ምድር ላይ አንሳት ጌታ።
አሜን።
ይህ ምድር የኃያላን ሰባኪያን ምድር ነው ጌታ ሆይ። ለብዙዎቻችን ለበረከት የሆኑ የኃያላን ሚስዮናውያን ምድር ነው ጌታ።
አሜን።
አፍሪካንና ኤዥያን፣ ህንድን ጌታ እግዚአብሔር ሆይ በወንጌል የደረሰ ህዝብ ነው። ቻይና ሳይቀር በወንጌል የደረሰ ህዝብ ነው። ተኝቷል አሁን ጌታ እግዚአብሔር ሆይ፣ ዓለማዊነት ውጦታል፣ ጨለማ ውጦታል። እግዚአብሔር ሆይ፣ አንተ ብርሃን ይሁን ስትል ይሆንልሃል። አንተ ቃል ብቻ ተናገር ጌታ ሆይ።
አሜን።
ለዩናይትድ ኪንግደም ብርሃን ይሁን በል ጌታ ሆይ።
አሜን።
ብርሃን ይሁን በል። ለአብያተ ክርስቲያናት ብርሃን ይሁን በል ጌታ ሆይ። አዲስ revival እንዲፈነዳ እንጸልያለን ጌታ ሆይ። በነጮቹ መካከል፣ በዜጋው መካከል ጌታ እግዚአብሔር ሆይ አዲስ የሆነ ትኩስ ነፋስ እንዲነፍስ፣ የመንፈስ ቅዱስ ነፋስ እንዲመጣ፣ አሮጌዎቹ አብያተ ክርስቲያናት እንዲታደሱ፣ ህንፃዎች የማይሸጡበት ዘመን አብያተ ክርስቲያናት ህንፃዎች የሚሸጡበት ዘመን ሳይሆን አዳዲስ ዘመን እንዲሆን አቤቱ ጌታችን ሆይ እንለምናለን። ጌታ እግዚአብሔር ሆይ፣ ህንፃ የሚሸጥበት ዘመን ያብቃ ጌታ ሆይ። አብያተ ክርስቲያናት ለገበያ የሚሸጡበት ዘመን ያብቃ ጌታ ሆይ። አዲስ የሆነ ትኩስ ነፋስ እንድትልክ፣ ትውልድን ወደ ራስህ እንድትማርክ፣ እግዚአብሔር አምላክ ሆይ ያሉ አዳራሾች ጠበዋቸው ሌሎች አዳራሾች እስኪሰሩ ድረስ እግዚአብሔር አምላክ ሆይ revival እንዲመጣ ለዚች ምድር እንጸልያለን። ይህንን ምድር አስብ፣ አብያተ ክርስቲያናትን ስም ክብር ላንተ ይሁን። ስለሰጠህን ጊዜ እናመሰግንሃለን። በቃልህ ስላስተማርከን ክብር ላንተ ይሁን። በመንፈስህ በመካከላችን ስለተገኘ፣ ስላነቃቃህን፣ ስለሰራህን እናመሰግንሃለን። ሁሉ በአንተ ነው፣ ሁሉ ከአንተ ነው፣ ሁሉ ለአንተ ክብር ነው። ጌታ እግዚአብሔር ሆይ፣ ለአንተ ለዘላለም ክብር ይሁን በጌታ በኢየሱስ ክርስቶስ ስም።